ተመለሽ። በቻልኩት አቅም ማታ ነግሬሻለሁ፣ እንድትመለሽልን ነው የምፈልገው። አሁንም እስኪ እስክደውል ድረስ እንጠብቅ። ያው ልጅቷ ታገናኛለች፣ መልስ ከሷ ደግሞ እንሰማለን። በቃ እና ቤተሰብ ቪዲዮን እስከ መጨረሻው እስኪ ተከታተሉት። እናንተም ልትመሩበት። ምን መልእክት አስቀመጠች?
እንትን በሌላ ስልክ አሼ ጋር እደውልለታለሁ፣ ንገሪልኝ። በሌላ ስልክ እደውልልሃለሁ። አሁን የምሄድበት ጉዳይ ኖሮኝ። አዎ በር አልከፍትልኝ ብለው እኮ ነው። ስልኳ ደግሞ ስለማይሰራ እያንኳኳኝ ነው።
ዝግ ነው ወይስ እስኪ የለችም ነው?
አዎ በር እያንኳኳኝ ነው፣ ግን እሷም ስልኳን በጎረቤት ነበር የደወለው።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የአሹ ግሬስ family ቤተሰቦች እንዲሁም የጨረቃ family ቤተሰቦች እንዴት ሰነበታችሁ? ትንሽ በዚህ ሳምንት ተጥፋፍተን ነበረ። ያው የተፈጠረው ነገር በብዙ ጥሩ አልነበረም ወይ ጥሩ እየሆነ አይደለም እና ቤተሰብ ትንሽ ጠፍቼ ነበር ነገሮችን ለማረጋጋት እንዲሁም በእሷ በኩል ያለውን ነገር ለማረጋጋት እየሞከርኩ ነበር። ለዛ ነው የጠፋሁት እና ብዙ አብዛኞቹ ደግሞ እየደወላችሁ እንዲሁም voice እየላካችሁ በጣም ተጨንቃችሁ ስለነበረ እና ቤተሰብ ዛሬ የመጣሁት እንግዲህ ያው ያለውን ነገር በቃ ከሷ አንደበት ለመስማትና እንዲሁም በቃ ያሉትን ነገሮች አንዳንድ ነገሮች እንድትነግረን ነው። እና ቤተሰብ በመጀመሪያ ማለት የምፈልገው ለእናንተ አብዛኛችሁ በጣም ታመዋል፣ በጣም ደንግጠዋል፣ በጣም ብዙ ነገር ሆነዋል። Voice የምትልኩልኝም አላችሁ። ዛሬ እንደውም በቪዲዮ ልመጣ አልነበረም፣ ግን ቢያንስ ያለውን ነገር እናንተም እህቶቻችሁ ናችሁ እንድትረጋጉና ያለውን ነገር ደግሞ የሆነ ረጋ ብላችሁ እንድትጠብቁ እስኪ አብረን እንደምናይ ማለት ያለውን ነገር አብረን እንድንሰማና እንድናይ ፈልጌ ነው። እና ውድ ቤተሰቦች ሁላችሁም በመጀመሪያ ሰላም ብያችኋለሁ። ሁላችሁም ኢትዮጵያም ያላችሁ ከኢትዮጵያም ውጭ ያላችሁ ቤተሰቦች ባትጨነቁ ባይ ነኝ። ማለት ነገሩ የትኛውም ነገር እኮ የትኛውም ሰው በትዳር ውስጥ ብዙ ፈተናዎች ያጋጥሙታል፣ ብዙ ነገር ይደርስባቸዋል። እና እናንተ ማለት የምፈልገው ነገር ቢኖር በቃ ተረጋግታችሁ ያለውን ነገር እንድትከታተሉ በቃ። እና ቤተሰብ ዛሬ የመጣሁበት ዋና ምክንያቴ ትላንትና አውርተን ነበር ከሀይሚ ጋር፣ ማታ ላይ ደውላልኛለች። በዚህ 2 ቀን ውስጥ ትንሽ እሷም ጥሩ ስላልነበረች አላወራችኝም። እሷ ነው የምትደውልኝ። ያው ስልኳን እሱም ስልኩን አጥፍቶታል። ስለዚህ ቤተሰብ ደግሞ ዛሬ እንግዲህ ቃል ገብታልኛለች። ዛሬ ቃል ገብታልኛለች። እንደምንም ብዬ ለማግኘት እሞክራለሁ። ያው ጥሩ ላይ ስላልሆኑም የምታዋራኝ አይመስለኝም። ማታ በጣም ሳስጨንቃት ነው ያወራችኝ የነበረው፣ ደውላልኝ እንትን ያለችው። ስለዚህ ቤተሰብ እኔ አሁን በመጀመሪያ ማለት የምፈልገው ከሁለቱም ማለት ከሁለቱም ከአንዱ ጎን መቆም አልፈልግም። አሁንም ቢሆን ከሁለቱም ጎን ነው መቆም የምፈልገው። ምንድነው ይቅርባችሁ ነው የምለው። በቃ ይቅርባችሁ። ይሄ prank ወዳልተፈለገ መስመር እየወሰዳቸው ነው። ወዳልተፈለገ በጣም ተካሯል። በጣም ከምላችሁ በላይ እዛ እኔ የምሰማቸው የሚያዩቸው ሰዎች ስላሉ እየነገሩኝ ነው። እና በሳምንትን ቪዲዮ ያልመጣሁትኝ ምንድነው በጣም ደብሮኝ ነው። ምክንያቱም በጣም የምትወዷቸው ሰው በጣም ቦታ ያላቸው ሰዎች በመሃላቸው እንደዚህ ሲፈጠር ደስ አይላችሁም። በጣም ደስ አይልም ከምንም በላይ ማለት ነው። እና ብዙ እንግዲህ ማታ በጣም ብዙ ተጨቃጭቀናል። መጨቅጭቅ ሳይሆን ምክክር ነው። እና በጣም አሁን እሷ ላይ ያለችበት ነገር በጣም ነው እንትን የሚያስፈራው። እና ይሄ ነገር ቢቋጭና በቃ ይሄ ነገር ቢያልቅ ደስ ይለኛል። ምክንያቱም እንዴ የሰው ልጅ እኮ እስከ ትዳር ልጅ ወልዶ ለመሳም ነው አይደል የሚመኘው። ግን በአጭር ደግሞ እንደዚህ እንዲቋጭ ደግሞ አልፈልግም። ምን ያክልም ሀይሚ፣ ምን ያክልም በወድሽ፣ ምን ያክልም ባፈቅርሽ፣ ግን ከራሴ ከተመለስኩ በኋላ ይሄ ነገር መፈጠሩ በጣም ያስጠላል። ምናልባት እንኳ ይሄ ነገር ይቅርታ ሳልልና ሁሉን ነገር ሳይፈጠርና እንዲሁም በቃ ሀሳቤም ሳላነሳ መተሽ ቢሆን ምናልባት እኔ ይሄን ተጠቅሜ ብዙ ነገር ላደርጋቸው ይችል ነበር። ግን እኔ የሰው ልጅ ነኝ። እሱም በጣም ወንድሜ ነው። እሷም በጣም ቦታ የምሰጣት ሴት ልጅ ነች። ስለዚህ ደግሞ እንዲታረቁና እንዲመለሱ ነው የምፈልገው እንጂ ይሄንን በመሃል ገብቼ በቃ ነገር እንድቆሰቁስ አልፈልግም። ለእኔ በጣም ቀላል ነገር ነው እና ሀይሚዬ ብሩክም ይሄ ነገር ይቅርባችሁ በቃ። እና እስኪ ዛሬ ሀይሚን በመሃል እንደውልላታለን። በመሃል ደውለንላት የምትለን ነገር እንሰማለን። እንግዲህ ቃል ገብታልኛለች ማታ ለተመልካቾቼ እንዲሁም አድናቆችሽ እየደወሉ ስለሆነ የእሷ ስልክ ስለማይሰራ የእሱም ስልክ ስለማይሰራ እንድታወሪልኝ ብያታለሁ። ችግር የለውም እነግራቸዋለሁ። በመሃል ቪዲዮ ስትሰራ ደውልልኝ ብላኝ ነው። እስኪ ዛሬ ደግሞ ደውለን ጓደኛዋ ጋር ደውለን ያለውን ነገር ደግሞ እንሰማለን። አገናኝንና ልክ አገናኘችን በኋላ እስኪ ያለውን ነገር ደግሞ ከሷ እንስማውና እናንተም እስኪ በ comment ደግሞ እንድትታረቅ እስኪ በቃ ተመለሽ በሏት። ይሄ ነገር ምናልባት ውሸት የሚመስላችሁ ሰዎች፣ ትንሽ ነገር የሚመስላችሁ ሰዎች ስለማታውቁት ነው። ከጎኗ ያለን አጠገቧ ያለን እኛ ነን እና በጣም ነው የሚያስጠላው። እኔ አዲስ አበባ ላይ ደውዬ ጓደኞቿ እንዴት ነው አሁን ላይ ማለት ምን አይነት እንትን ያለው ስላት የሚያስጠላል፣ vibe ኡ ያስጠላል። እና ቤተሰብ እስኪ እንደውልላትና ያለው በቃ እንድትነግረን በቃ ወይ አቆማለሁ ትበለን ወይ ደግሞ ማለት ነው እኔ አላቅም፣ እኔ ጨንቆኛል። ምክንያቱም እነሱ ሁለቱ እንዲለያዩ አልፈልግም፣ ከጎናቸው እንድቆም ነው የምፈልገው ካልኩ በኋላ ይሄ ነገር መፈጠር አልነበረበትም። እስኪ እንደውላትና ጓደኛዋን ታገናኘን፣ ከዛ በኋላ መልስ እንድሰጠን ነው የምንፈልገው። ወይ ቤዚ፣ ቤዚ።
ወይ አሽ፣ እንዴት ነህ?
ደህና አደርሽ?
እግዚአብሔር ይመስገን። እንዴት አደርክ?
አለሁ እግዚአብሔር ይመስገን። እንዴት ነሽ?
አለሁልህ። ሰላም ነው?
አለሁ። ጠዋት ቅድም እኮ ደውዬልሽ ያው ቪዲዮ ስለምሰራ ዛሬ መልስ ስለምሰጥ
Okay
እንድታገናኝ ብዬ ነው። ሀይሚም ዛሬ ቪዲዮ ስትሰራ ደውልልኝ ብለኛለች። እስኪ አንዴ እዛው ሰፈር ነሻ?
አዎ፣ ግን አሁን ወደ ሀይሚ ገና እየሄድኩኝ ነው። ደውላልኝ ቤት ነኝ ምናምን ብላኝ ወደ እሷ እየሄድኩኝ ነው አሁን።
ነው እንዴ?
አዎ።
በቃ ሂጂና ማለት ነው ታገናኛለሽ ማለት ነው። እሺ።
Okay፣ እሺ፣ ልሂድና እሺ አገናኛለሁ።
በቃ ስልኳን እሷ switch off ስላደረገችው
እሺ።
አገናኘኝና እስኪ ለተመልካቾችም ከኔ ጋር ማታ አውርተናል ከእሷ ጋር፣ ግን ለእነሱ እንድነግራቸው ነው የፈለኩት። በቃ እሺ፣ ደውይልኝ መልሰሽ በዚህ።
እሺ፣ እደውልልሃለሁ።
እሺ፣ ትንሽ ቆይተሽ ስትደርሺ ደውይ።
እሺ።
እና ቤተሰብ እንደሚሳካ ተስፋ አለኝ፣ እንደማገኛት፣ ምናልባት class ሄዳ እንዳይሆን። እና አሁንም ቢሆን ሀይሚ ተመለሽ፣ ሀይሚ ይቅርብሽ፣ ተመለሽ በቃ። ምክንያቱም በጣም ነው የሚያስጠላው። እንዴ እኛ እኮ ሰፍ ብለን እንደ አብርሽና እንደ ሩታ እንድትሆኑ እንድትደርሱልን ነው እንጂ በዚህ ሁኔታ እንድትጣሉ አንፈልግም። እና አንቺንም በጣም ወድሻለሁ፣ በጣም ነው የማከብርሽ። ለአንቺ ጥሩ ቦታ አለኝ። ያ ማለት ደግሞ ጥሩ ቦታ ደርሰሽ ማየት ነው የምፈልገው። ትዳር ማለት አብሮ መሆን ማለት አሪፍ ነገር ነው። አንድ በቃ የሆነ የህይወት አካል ነው። ስለዚህ ተመለሽ። በቻልኩት አቅም ማታ ነግሬሻለሁ፣ እንድትመለሽልን ነው የምፈልገው። አሁንም እስኪ እስክደውል ድረስ እንጠብቅ። ያው ልጅቷ ታገናኛለች፣ መልስ ከሷ ደግሞ እንሰማለን። በቃ እና ቤተሰብ ቪዲዮን እስከ መጨረሻው እስኪ ተከታተሉት። እናንተም ልትማሩበት ትችላላችሁ። ይሄ ነገር በህይወታችሁ ውስጥ ልትማሩበት ትችላላችሁ። ምክንያቱም በጣም የሚያስጠላ ነገር ነው በጣም።
እና በህይወታችሁ ውስጥ እንቅፋት አይግጠማችሁ። አይምዬም ቢሆን ብሩክም ቢሆን ላገኝ አልቻልኩም። ባለፈው ከተጨቃጨቅን በኋላ ላገኝ አልቻልኩም። ምንድነው ተመለስ፣ በቃ ይሄ ነገር ይቅርባችሁ። ፍጹም ቢሆን ያለውን ነገር ካንተ ጋር ከሆን ከትላንት ወዲያ አውርተናል። ከፍጹም ጋር ደውዬ አውርቼዋለሁ። ያለውን ነገር ችግሩ እንዲፈታው በቃ prank ም ከሆነ prank ኡ በቃ ይቅር፣ prank ም ከሆነ ይቅር። ስለዚህ እኔም በሌላ በቃ በዚህ idea አልምጣ። እኔ ማለት ቪዲዮ ያልሰራሁትኝ እስከ ዛሬ ድረስ ምንድነው ምን ልበላችሁ፣ በጣም ደብሮኝ ነው። ምክንያቱም እኔም የራሴ ህይወት አለኝ ወይ የራሴ ህይወት ልጀምር አስብ ይሆን ይችላል። ግን በቃ የእሷን ነገር ሳልጨርስ ብዬ ነው። በቃ የማይሆንም ከሆነ ደግሞ አሉ ትልልቅ ሰዎች እኮ አሉ፣ እነሱም መላክ እችላለሁ። ግን ይሄ ነገር ካልሳካልኝ፣ ይሄ ነገር ተማስ ሰርቶልኝ እኔ ካልኳትን ነገር ካልሆነልኝ ሽማግሌ ልክባትና ምንድነው እንዲታረቁ አረጋቸዋለሁ። እንዲታረቁ አረጋቸዋለሁ። መቼም ሰው ሽማግሌ ተልኮበት እምቢ አይልም። ስለዚህ ሽማግሌ ልኬ ደግሞ ማለት ነው ሽማግሌ ልኬ ያለውን ነገር እንዲጨርሱ አረጋለሁ። ስለዚህ ቤተሰብ አሁንም ቢሆን እናንተ ከጎናችሁ በቃ በ comment እንዲታረቁ ብቻ፣ ሌላ negative prank ነው፣ prank ይቅር፣ በቃ prank ይቅር። የ prank ኡ መዘዝ በጣም አስጊ ነው። በጣም የሚያስጠላን ደረጃ አድርሷል። ስለማታዩት ነው እንጂ prank አረጋት ምናምን አይሆንም። አሁንም ቢሆን አይሆንም። እና ቤተሰብ ቢሆን አሁንም ቢሆን ይህ prank ያርጋት prank ነው ይመለሳሉ የምትሉ ስላላያችሁት ነው። እኔ ነኝ የምሰማው፣ እኔ ነኝ የምሰማው። ስለዚህ ሃይሚ ከጎንሽ ብሆን ኖሮ፣ ብሩክም አጠገብ ሆኜ ብሆን በእርግጠኝነት ይህን ነገር እንዳታስቡ ታረጋችሁ ነበር። ስለዚህ ብሩኬንም ሃይሚ አትጉጁ፣ በቃ አትጉጁ ሃይሚ በቃ እሱ ምናልባት እንዲጎዳም አልፈልግም። ወንድሜ ነው፣ ጓደኛዬ ነው፣ አብሮ አደጌ ነው። ስለዚህ እንዲጎዳ አልፈልግም። ሃይሚ አሁን ቢሆን በዚህ አጋጣሚ በቃ እንድታቆሚ ነው የምፈልገው። እና በጣም ቆየችብን መሰለኝ። እስኪ ቤዚ ወይ ቤዚ ወይ አጠሻት እንዴ?
አዎ በር አልከፍትልኝ ብለው እኮ ነው። ስልኳ ደግሞ ስለማይሰራ እያንኳኳኝ ነው።
ዝግ ነው ወይስ እስኪ የለችም ነው?
አዎ በር እያንኳኳኝ ነው፣ ግን እሷም ስልኳን በጎረቤት ነበር የደወለችልኝ።
እሱማ በጓደኛዋ ነች፣ እዛው አብራ ሰፈር ላይ እንትን አለች የሆነች ልጅ።
አዎ መሰለች፣ አላውቃትም። እና በእሷ ደውላልኝ ነይ ብላኝ አሁን በር እያንኳኳሁ ደርሼ አልከፍትልኝ ብሎ ወደ እሷ ልደውል ስል የደወልክልኝ በደወልኩኝ ስልክ።
እሺ በቃ እስኪ ትንሽ አንኳኩና ማለት ነው ደውል ይመልስሽ አሁኑን።
እሺ እሺ።
ድንገት ወጣ ከሆነ
እሺ።
ማታ 4 ሰዓት፣ አሁን 4 ሰዓት ነው። 4 ሰዓት ላይ ነበር አገኛለሁ ብላ የነበረው።
እስቲ ቆይ እሺ።
እሺ። እና ቤተሰብ እንግዲህ ይኸው እስኪ ሄዳለች ቤት ያለውን ነገር አብረን ነው የምንከታተለው። እና ቤተሰብ እስኪ የመጨረሻዋን ሰዓት እየጠበቅን ነው። ይኸው ደወለች። ጸልዩ። እሷ ሆና እንትን ልትል ወይ ቤዚ አገኘሻት?
አላገኘኋትኝም። አሁን እኮ እንትን ጎረቤቷ ስትጠብቀኝ ቆይታ እንደሄደች ነገረችኝ። የሆነ ቦታ የምሄድበት አለኝ ምናምን ብላ ወጣች። ትቆይባት ጊዜ ምናምን አለች።
የለችም ነው?
አዎ አሁን ወጣለች።
እሺ የሃይሚን እንትን ጎረቤት ሲያገናኝ ነው ወይስ?
Okay ጎረቤቷን አሁን ራቅ አልኩኝ ከቤቱ።
ሄድሽ ነው?
አዎ ተመለስኩኝ።
እሺ ምን አለችሽ? ምን መልእክት አስቀመጠችሽ?
እንትን በሌላ ስልክ አሼ ጋር እደውልለታለሁ ንገሪልኝ፣ በሌላ ስልክ እደውልልሃለሁ አሁን የምሄድበት ጉዳይ ኖሮኝ ወደዛ ወጣሁኝ ስቆይብኝ ጊዜ ምናምን ብላሻለች አሉኝ።
ወይኔ በእናትሽ እኔም አረፈድኩባት እኮ።
አዎ እኔም ደግሞ ቤት ትንሽ ምሳ ምናምን ስለምሰራራ ቆየሁኝ። ጠዋት ነበር የደወለችልኝ፣ በጠዋት ነው የነበረው።
አዎ እሱማ እኮ ጠብቀኝ ብላኝ ነበር እኮ።
አዎ እና በሌላ ስልክ እደውልለታለሁኝ ምናምን ብላለች። የእሷ ስልክ አልከፈተችውም፣ ለዛ ነው።
ወይኔ በእናትሽ በቃ እሺ፣ አመሰግናለሁ። እሺ ቤዚ በቃ በሌላ ስደውልኝ ሃይሚ እስኪ በቃ አዋራታለሁ።
ችግር የለውም።
ግን አሁን እኮ ቪዲዮ እየሰራው ነበር ምላሽ እሰጥልሃለሁ ብላኝ ለዛ ነው።
ውይ በእናትህ ተሸዋወድን። አሁን ነው እኮ የወጣችው አለች። እኔም
በቃ እሺ ደውይልኝ በያት። እሺ ሃይሚን ደውይልኝ፣ ለልጅቷ ደውይልኝ በያት።
በቃ እሺ ተመልሼ ሂጅ እንትን እላታለሁ።
እሺ እናቴ አመሰግናለሁ።
እሺ ቻው።
ቤተሰብ እንግዲህ አጋጣሚ ተሸዋወን እስካሁን ማለት ቆየሁባት እኔ በጣም ብቻ ያስጠላል።